ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት እንደ ባዮሎጂ፣ social ከሆናችሁ ደግሞ history፣ geography አይነት ያሉ note ትምህርቶችን እንዴት ብታጠኑ የተሻለ እንደሆነ ሲሆን እኔም ደግሞ ተጠቅሜያቸው ጥሩ ውጤት እንዳመጣ የረዱኝን መንገዶች ነው። አብራችሁኝ ቆዩ። Okay, so እንዳልኳችሁ note ትምህርቶችን እንዴት ማጥናት አለብን የሚለውን ሲሆን ዛሬ ይዤላችሁ የመጣሁት። እነዚህ መንገዶች እኔ ተጠቅሜያቸው የጠቀሙኝ እንዲሁም ደግሞ ሌሎች ተማሪዎችም ሲናገሩ የሰማኋቸው የጠቀሟቸው መንገዶችን ነው። So በዛሬ ቪዲዮ ስድስት ብዬ ማስባቸውን ዋና ዋና point ኦች ያስቀመጥኳቸው ሲሆን ከተጠቀማችኋቸው ጥሩ ውጤት እንደሚያመጡ እንደሚያስችላችሁ እንዲሁም ደግሞ more understand ማድረግ እንደሚያስችላችሁ አልጠራጠርም። So በአግባቡ እንድታዳምጡኝ እጠይቃችኋለሁ። So ወደ point ኡ ስንገባ የመጀመሪያው ነገር actually ይሄ ለ note ትምህርት ብቻ አይደለም፣ ለማንኛውም ትምህርት especially ደግሞ ለ note ትምህርቶች ጠቃሚ የሆነው ነገር ምንድነው? Class ውስጥ አንድ መምህር በሚያስረዳ ሰዓት የሚናገራቸው ነገሮች ወይም የሚያስረዳው ነገር በአግባቡ ማዳመጥ በጣም ጠቃሚ ነገር ነው። So class ውስጥ አስተማሪ የሚያስረዳውን ነገር ወይም የሚናገረው ነገር በአግባቡ ማዳመጥ፣ plus ደግሞ የሚናገሯቸውን ነገሮች መጻፍ። እኔ እያንዳንዱ ነገር ነበር actually ጽፌ ነበር፣ የማውቀውንም የማላውቀውንም፣ በኋላ ላይ ሊጠፋብኝ ይችላል ብዬ ሁሉንም ነገር እጽፍ ነበር። ግን ያ እንኳን ቢቀር ዋና ዋና ብላችሁ የምታስቧቸውን key point ኦችን መጻፍ፣ especially ደግሞ መምህራኖች ከመጽሐፉ ውጪ ወይም ደግሞ ካጻፏችሁ ነገር ውጪ የሆነ ነገር class ውስጥ ሲያስረዱ ይናገራሉ እና እንደዛ ደግሞ የሚያደርጉት most probably ፈተና ላይ ሊያመጡት ስለሆነ ልክ እንደዚህ አይነት ወጣ ያለ ነገሮችን ከ scope የወጣ concept በሚያስረዱ ሰዓት ወይም በሚናገሩበት ሰዓት መጻፍ በጣም ጠቃሚ ነው ማለት ነው። በኋላ ላይ እንዳትረሱት ስለሚያስችላችሁ። Plus ደግሞ እዛው class ውስጥ አንድ አስተማሪ እያስረዳ ያልገባችሁን ጥያቄዎች እዛው class ውስጥ ጠይቆ ለመረዳት መሞከር። አብዛኛው ተማሪ ልክ ጥያቄ ሲመጣለት እቤት ሄጄ figure out አደርገዋለሁ፣ search አደርጋለሁ በሚል እዛ ሳይጠይቁ ይወጣሉ። ግን most probably ልክ ቤታቸው ሲደርሱ ያንን ነገር ይረሱታል። ስለዛ ቢያንስ ቢያንስ class ውስጥ መጠየቅ በጣም ጠቃሚ ነው። ምክንያቱም ጠይቀንም አንዳንድ ጊዜ more clear ላይሆንልን ይችላል፣ የፈለግነውን ያህል ላይሆን ይችላል፣ explain የተደረገልን ወይም የተረድተነው ላይሆን ይችላል መልሰውልንም ማለት ነው አስተማሪዎች። ግን ደግሞ still ቢያንስ ይሻላል የሆነ ያህል ሰዓት በ class ውስጥ ያንን ነገር discuss ስላደረግን በማድረግ ስለቆየን ቤት ከሄድን በኋላ ያ ጥያቄ የማስታወስ እድላችን ከፍተኛ ነው። ስለዛ ቤት ከገባን በኋላ በራሳችን ደግሞ figure out ለማድረግ እንሞክራለን ማለት ነው። So የመጀመሪያው ብዬ ያስቀመጥኩት point ምንድነው? Class ኡ መምህር ሲያስረዳ በደንብ ማዳመጥ፣ የሚናገራቸው ነገሮች key የምትላቸውን point ኦች መጻፍ፣ እንዲሁም ደግሞ ጥያቄ ጠይቆ እዛው class ውስጥ ላልገባቸው ጥያቄዎች መልስ ማግኘት የመጀመሪያው ነገር ነው ማለት ነው። So ወደ ሁለተኛው ነገር ስንገባ ምንድን ነው? ልክ ቤታችሁ ገብታችሁ በምታጠኑበት ሰዓት ያንን ነገር ስታነቡት ለመሸምደድ ከመሞከር ወይንም ደግሞ በጭንቅላታችሁ ለመክተት ከመሞከር በፊት concept ኡን ወይም ደግሞ የሚናገረውን ሀሳብ ከእናንተ ጋር familiarize ለማድረግ መሞከር ወይንም ሀሳቡን digest ለማድረግ መሞከር በጣም ጠቃሚ ነገር ነው። ምክንያቱም ብዙውን ጊዜ ፈተና ላይ ስንገባ እያንዳንዷን የሸመደድናት ነገር አናስታውሰውም። ምክንያቱም እንደነግጣለን ምናምን፣ በሌሎች ምክንያቶች እንረሳዋለን የሸመደድነው ነገር። So ጥያቄዎቹን ግን እንድንሰራ የሚያደርገን የሸመደድነው ነገር ሳይሆን ምንድነው conceptually የተረዳናቸው ሀሳቡን የያዝነው ነገር ስለሆነ ከመሸምደዳችን በፊት ሁልጊዜም ቢሆን concept ኡን ለመረዳት መሞከር፣ በጭንቅላታችን ለመሳል መሞከር በጣም ጠቃሚ ነው። Conceptually መረዳት መሞከር ስንል ለምሳሌ metaphor example ኦችን መጠቀም ይሆናል። ለምሳሌ metaphor example ስንል ምንድነው? Real world የሆኑ ነገሮች ጋር connect ማድረግ፣ especially ለምሳሌ ትምህርቱ ባዮሎጂ ከሆነ more ቀላል ነው ባዮሎጂን connect ማድረግ። ብዙ ተማሪዎች የሚወዱትን ባዮሎጂን ወይም የሚቀላቸው ምክንያት አንዱ imagine ለማድረግ visualize ለማድረግ ቀላል ስለሆነ ነው። ስለዛ እንደዛ ለማድረግ በጭንቅላታችን ለመሳል መሞከር። Social ም ከሆናችሁ history ከሆነ ለምሳሌ የምታጠኑት፣ እኔ grade 9 እና 10 history በምንማር ሰዓት የሚነገረውን ታሪክ በጭንቅላቴ እንደ ፊልም ለመሳል እሞክር ነበረ። ከዛ በኋላ ነበር እያንዳንዱ ነገር የሚሸመድደው ማለት ነው። So ይሄ ነገር በኋላ ላይ የሸመደድኩት ቢጠፋብኝ እንኳን ፈተና ሰዓት ላይ ግን concept ኡን የተረዳሁትን concept ተጠቅሜ እንድሰራ ስለሚያስችለኝ በጣም ጠቃሚ መንገድ ነው ማለት ነው። So conceptually ለመረዳት መሞከር ሁለተኛው ብዬ የማስቀምጠው ነገር ነው ማለት ነው። So ወደ ሶስተኛው point ስንመጣ short note ማውጣት ነው። ያው short note ማውጣት especially ለ note ትምህርቶች በጣም ጠቃሚ ነገር ነው። Short note ማውጣት ምክንያቱም መጽሐፋችን ላይ ብዙውን ጊዜ እንደ ባዮሎጂ፣ history ምናምን አይነት ያሉ ትምህርቶች በጣም ጥቅጥቅ ብሎ ስለሆነ note የሚጻፍባቸው ሁልጊዜ ባጠናን ቁጥር ያንን መጽሐፍ እየገለጡ ማጥናት አሰልቺ አድካሚም ስለሚሆን short note ማውጣት በጣም ጠቃሚ ነው። ግን short note ስናወጣ ደግሞ እኔ ልክ አይደሉም ብዬ የማስባቸው ሁለት ነገሮች አሉ። አንደኛው ነገር ስለዛ topic ወይም ስለዛ unit ምንም ነገር ከማወቃችሁ በፊት short note ለማውጣት አትሞክሩ። ብዙ ጊዜ በዚህ ዓመት especially የተረዳሁት ተማሪዎች ስለዛ unit ወይም topic ምንም ነገር ሳያውቁ ቀድሞ short note ለማውጣት ይሞክራሉ። እንደዛ ማድረግ በጣም የተሳሳተ ነገር ነው። ምክንያቱም እንደዛ አደረጋችሁ ማለት either መጽሐፉን እየገለበጣችሁት ያላችሁት ወይንም ደግሞ የጻፋችሁት ነገር በኋላ ላይ ስታነቡት sense አይሰጣችሁም ማለት ነው። ምክንያቱም ስለዛ ነገር እኮ ገና ምንም አታውቁም። እንዴት ሳታውቁ short note ማውጣት ይቻላል? Short note አላማው መጽሐፍ ላይ በረዥም የተጻፈውን ነገር አሳጥሮ ማስቀመጥ አይደለ? ስለዛ አሳጥሮ ለማስቀመጥ ደግሞ መጀመሪያ ሀሳቡን መረዳት አለባችሁ። So short note unit ኡን ከማወቃችሁ ወይም ደግሞ topic ኡን ከማጥናታችሁ በፊት አታውጡ። Already ካወቃችሁት እና የሆነ ያህል concept ኡን ከተረዳችሁት በኋላ መሆን አለበት። ሁለተኛው ነገር ደግሞ short note ለማውጣት ብላችሁ ምንም አይነት የሆነ ሰዓት ለብቻው መመደብ የለባችሁ። የጥናት ሰዓት ለብቻ፣ የ short note ማውጫ ሰዓት ለብቻ መሆን የለበትም። እንደዛ ማድረግ especially ደግሞ 12 grade ከሆናችሁ time ኣችሁን በጣም ነው waste የሚያደርገው። እኔ ማድረግ የነበረው the moment እያጠናው ባለሁበት ሰዓት ነበር እዛ ጋር short note እያወጣ የሚሄደው። ልክ አዳዲስ ነገሮችን ሳውቅ ወይም key point ብዬ የማስባቸው ነገሮች ሳገኝ እዛ ጋር እየጻፍኩኝ እየጻፍኩኝ ይሄድ ነበር በወረቀት ላይ እንጂ short note የማወጣበት ሰዓት ለብቻ፣ ማጠናበት ሰዓት ብቻ ብዬ አልከፋፍልም። በጣም time waste ያደርጋል። ስለዛ ከዛ ውጪ ግን ምንድነው፣ short note ስታወጡ እናንተ ልትረዱት በምትችሉት መንገድ፣ እኔ በአማርኛ በእንግሊዝኛም ነበር short note ሳወጣ እጽፍ የነበረውና በሌላም ቋንቋ ቢሆን እናንተ የምትረዱት እስከሆነ ድረስ ዋናው conceptually እንድትረዱት እና እንዳይጠፋባችሁ ለማድረግ ስለሆነ አላማው short note ማውጣት፣ በምትረዱት መንገድ short note ማውጣት፣ መጻፍ፣ plus ደግሞ interesting በሆነ way ለማድረግ መሞከር በጣም ጠቃሚ ነው። እኔ emoji ምናምን ምስሎች ራሱ አድርግ ነበር short note ሳወጣ ማለት ነው። ምክንያቱም በኋላ ላይ ሳነበው እንደ መጽሐፉ መልሶ ሆኖ አሰልቺ እንዳይሆን በጣም በተሻለ መጠን interesting በሆነ way ነበር ለማድረግ የሞክር የነበረው ማለት ነው። እና በእንደዚህ አይነት way concise በሆነ መንገድ አጭር ሆኖ ነገር ግን ልትረዱት በምትችሉት መንገድ አርግቶ short note ማውጣት ጠቃሚ ነገር ነው ማለት ነው። ወደ አራተኛው ነገር ስንመጣ especially ደግሞ visual learner ከሆናችሁ ጠቃሚ ብዬ የማስበው ነገር አኒሜሽን የሆኑ ቪዲዮዎችን መመልከት፣ ከዛ ከምታጠኑት topic ጋር related የሆኑ በአኒሜሽን የተሰሩ ቪዲዮዎችን መመልከት በጣም ጠቃሚ ነው። ምክንያቱም ያው visualize ለማድረግ ስለሚያስችላችሁ። እኔ ብዙም visual learner አይደለሁኝም፣ ነገር ግን አብዛኛው ተማሪ እንደዛ ነው እና ጠቃሚ ሲሉ ሲናገሩ ሌሎች ተማሪዎች የሰማሁት ነገርም ስለሆነ ነው እዚህ ላይ ያካተትኩት። እና አኒሜሽን የሆኑ ቪዲዮዎችን መመልከት፣ ከዛ topic ጋር የተገናኙ ነገሮችን እንዳትረሱት በስዕል በጭንቅላታችሁ ውስጥ አርግታችሁ እንድታስታውሱ ስለሚያደርጋችሁ ጠቃሚ ነው። ከዛም ውጭ የአኒሜሽን አይነት የሆኑ ቪዲዮዎችን ባይሆኑም በዩቲዩብ ላይ ብዙ ከዛ topic ጋር በምታጠኑ topic ጋር የተገናኘ የሚያስረዱ ቪዲዮዎች አሉ አይደለ? እነሱን መመልከት። Especially ለባዮሎጂ ከሆነ recommend የማደርጋችሁ YouTube channel ዶክተር ማያትን and ዶክተር ማይክ የሚለውን YouTube channel በጣም recommend አደርጋችኋለሁ። ምክንያቱም እዛ ላይ እያንዳንዱ ነገር especially ዶክተር ማይክ ሲያስረዳ እያንዳንዱ ነገር ነበር clearly እና briefly በጣም explain የሚያደርገው ማለት ነው። So እንደዚህ አይነት የሆኑ ቪዲዮዎችን መመልከት። እኔ ደግሞ የሚመቸኝ ምንድነው ይሄ topic base እንትን unit ላይ ያተኮሩ ቪዲዮዎችን ሳይሆን ወይም YouTube channel ኦችን ሳይሆን topic base የሆኑ፣ ለምሳሌ እዚህ topic ላይ አንድ የሆነ energy transformation ከሆነ energy transformation ብለው የሚሰሩ topic ኦችን instead of unit 3 unit 2 እያሉ ከሚሰሩ ይልቅ ይመቸኛል more topic based የሆኑ ቻናሎች ማለት ነው። ምክንያቱም እንደዛ topic base በሚሆኑበት ሰዓት ከዛ topic የተገናኙ ማንኛውንም ሀሳብ ነው የሚናገሩት፣ even ከመጽሐፉ መጥተው ማለት ነው። እና እንደውም 12 grade ላይ ስገባ ነው እንጂ ከዛ በፊት ማንኛውም ከዛ ጉዳይ ከዛ topic የሚገናኙ ነገሮችን በሙሉ ነበረ ቪዲዮዎችን ሳይ ለማጥናት የምሞክረው ማለት ነው። ይሄ ደግሞ የማያስፈልገውንም አይነት ነገር ስለሆነ እየያዛችሁ ያላችሁት more በጣም interest ያደርገዋል፣ ደስ እንዲላችሁ ያስችለዋል ከመጽሐፉ ወጣ ብላችሁ ስታጠኑ ማለት ነው። መጽሐፉ ላይ ብቻ ግን ከሆነ ግዴታ እያንዳንዷን point መያዝ አለባችሁ። So በጣም እንትን ነው የሚሆነው ማለት ነው፣ pressure ነው የሚያደርጋችሁ ማለት ነው። ስለዛ ከዛም ውጭ የሆኑ ሀሳቦችን በመያዝ ስታጠኑ interesting በሆነ way ለማድረግ ማጥናት በጣም ጠቃሚ ነው ማለት ነው። ልክ እንደ history፣ geography አይነት ያሉ ትምህርቶችም ከሆነ እንደዛው በእንደዚህ አይነት መንገድ በዛ ቻናል ላይ በእንደዚህ አይነት በተለያዩ ቻናሎች አሉ። እነዛ ቻናሎች ላይ የሚሰሩ ነገሮችን ቪዲዮዎችን መመልከት ለመረዳት መሞከር ጠቃሚ ነገር ነው ማለት ነው። ስለዛ የሶስተኛው ነገር ምንድነው? አኒሜሽን የሆኑ ቪዲዮዎችን መመልከት። ከዛ ውጪ ደግሞ ከአኒሜሽን ውጪ በዛ topic ላይ የተለያዩ YouTube ቻናሎች አሉ ያንን ነገር የሚያስረዱ፣ እነሱን መመልከት ጠቃሚ ነገር ነው ማለት ነው። አራተኛው ነገር ይህንን ይመስላል ማለት ነው። አምስተኛው ጋር ወይም ደግሞ የኔ favorite የሆነው ጋር ስንመጣ ደግሞ ጮክ ብሎ በማስረዳት ለሌሎች አርቶ እንደሚያስረዱ በማድረግ ለመሸምደድ መሞከር ነው አምስተኛው ብዬ ያስቀመጥኩት ነገር። እና ይሄ በጣም ከ grade 9 ጀምሮ የምጠቀመው መንገድ ነው። ምንድነው? ልክ በምታጠኑ ሰዓት ላይ ለሌሎች ተማሪዎች እንደምታስረዱ አድርጋችሁ በማሰብ ወይም ራሳችሁን እንደ አስተማሪ በመቁጠር class ውስጥ ላሉ ተማሪዎች እያስረዳችሁ እንደሆነ አድርጋችሁ በማሰብ ለመሸምደድ መሞከር በጣም ጠቃሚ ነው። ምክንያቱም ተማሪዎችንም ስጠይቅ እንደተረዳሁት ከሆነ ምንድነው ብቻችንን ከምናጠና ይልቅ ለተማሪዎች እያስረዳን ከጓደኞቻችን ጋር ወይም ከተማሪዎች ጋር ብናጠና more interesting ነው ሲሉም ሰምቻለሁ። እና በዛ የተነሳ ብዙ ልጆች ብቻቸውን ከማጥናት ይልቅ ከጓደኞች ጋር ማጥናትን ይመርጣሉ። ግን ሁልጊዜ ደግሞ ከሰዎች ጋር ልናጠና አንችልም፣ right? አብዛኛውን ጊዜ ብቻችንን ሆነን ነው ማጥናት የሚኖርብን። ስለዛ በዛ ሰዓት ላይ ልክ ሌላ ሰው እንዳለ አድርገን፣ ለዛ ሰው እንደምናስረዳ አድርገን በመሳል ያንን ማጥናት በጣም ጠቃሚ መንገድ ነው ማለት ነው። Especially ደግሞ ልክ እንደኔ auditory learner ከሆናችሁ፣ ማለትም የምታዳምጡትን ነገር የማትረሱ ከሆነ፣ ጮክ ብላችሁ ስትናገሩት የምትናገሩት ነገር at the same time ስለምትሰሙት እንዳትረሱት ያደርጋችኋል ማለት ነው። ስለዛ ልክ ራሳችሁን ወይ እንደ አስተማሪ በመቁጠር ወይ እንደ ተማሪ አርግታችሁ ለሌላ አስተማሪ እንደሚያስረዳ በማድረግ ጮክ ብላችሁ በመናገር ያንን ሀሳብ ለመሸምደድ ወይም ለመያዝ መሞከር በጣም ጠቃሚ ነው ማለት ነው። Auditory learner ከሆናችሁ፣ የምታዳምጡትን ነገር የማትረሱ ከሆነ ይሄ መንገድ በጣም ይጠቅማችኋል ማለት ነው። So ወደ ስድስተኛውና ለዛሬ ቪዲዮ የመጨረሻ point ብዬ የያዝኩት ጋር ስንመጣ ከተማሪዎች ጋር መጠያየቅ ነው። ያው ከተማሪዎች ጋር መጠያየቅ ልክ እንደ ጥናት አድርገን አንቆጥረውም። ነገር ግን ፈተና ሰዓት ላይ ስንገባ ነው ምን ያህል ከተማሪዎች ጋር ስንጠያየቅ ያወቅነው ነገር እንደሆነ የምንረዳው ማለት ነው። እና ያው class ውስጥ በጣም ብዙ free period አለ። So ዝም ብሎ ወሬ ከማውራት ይልቅ ከተማሪዎች ጋር ጥያቄ መጠያየቅ፣ ባጠናነው ጉዳይ ላይ information share መደራረግ በጣም ጠቃሚ ነገር ነው። ምክንያቱም ብዙ ጊዜ እኔ notice የሚያደርጉት ነገር ምንድነው? Informally ያወቅናቸውን ነገሮች አንረሳቸውም። ከጓደኞቻችን ጋር ስንጠያየቅ የምናውቀው ነገር እንደ informal በሆነ way ነው የምንቀበለው information ኑ ማለት፣ ልክ እንደ normal ወሬ ወይም ሌላ information እንደሆነ አድርገን ስለሆነ consider የምናደርገው more ጭንቅላታችን ውስጥ የመቀመጥ እድሉ ወይም ያለመርሳት probability ያችን ከፍተኛ ይሆናል ማለት ነው። ስለዛ ጓደኞች ጋር መጠያየቅና information ኖችን share መደራረግ በጣም ጠቃሚ ነው። ፈተና ሰዓት ላይ ስትገቡ ነው ያ ደግሞ በጣም ምን ያህል ጠቃሚ እንደሆነ የምትረዱት ማለት ነው። ጓደኞቻችሁ ጋር በመጠያየቅ ሀሳብን share መደራረግ የመጨረሻ ብዬ ያስቀመጥኩት point ነው። የዛሬ ቪዲዮ ይሄ ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከተጠቀማችኋቸው ደግሞ ጥሩ ውጤት እንድታመጡ እንደሚያስችላችሁ አልጠራጠርም። እንደዚህ አይነት ቪዲዮዎችን የምትፈልጉ ከሆነ እንዲሁም ደግሞ ከ education related የሆኑ ጥያቄዎች ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። ከዛ በተጨማሪ ለጓደኞቻችሁ share አድርጉላቸው፣ like ማድረግ እንዳትረሱ፣ እንዲሁም subscribe ማድረግ እንዳትረሱ። አመሰግናለሁ።